በአሜሪካ በተለያዩ ከተሞች ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን በጦርነቱ ምክንያት ጉዳት ለደረሰባቸው ወገኖች መርጃ በተደረገ የገቢ ማሰባሰቢያ ዝግጅት ከ900 ሺህ ዶላር በላይ ገቢ አድርገዋል። እኔም ለአገሬ በሚል መርህ በተደረገው በዚሁ ዝግጅት በላስ ቬጋስ ብቻ ግማሽ ሚሊዮን ዶላር የተሰበሰበ ሲሆን ቀሪው በካንሳስ፣ በሚኒሶታ፣ በሂውስተንና በሴንት ሉዊስ ከተሞች ከሚኖሩ ኢትዮጵያውያን የተገኘ ነው።
ከሀገራችን ያለውን ሕዝብ ከጎናቸው መሆናችንን ለመግለጽ በምንችለው ሁሉ ነገር በሚደርሰው ነገር ሀገራችን ሕዝብ ለመርዳት ነው እና ከዚህም በመቀጠል ሁልጊዜ ቀጣይነት ያለው እርዳታ ለማድረግ ከወገኖቻችን ጎን ለመቆም ሁልጊዜ ፕላን አለን እና እሱን እናደርጋለን።
ሀገራችን ለመደገፍ፣ ዘመዶቻችንን የተፈናቀሉትን፣ ከቤታቸው የተቸገሩትን፣ የወጡትን እነሱን ለመደገፍ ነው እና የአቅሜን ያክል ለማድረግ ከልጆቼም ከማደርገውም ከቤተሰቦቼም save ከማደርገውም ነገር ቀንሼ ለማድረግ ፈቃደኛ ነኝ።
የሚደረጉትን የምናገኘውን ገንዘብ ሰብስበን ኢትዮጵያ በመላክ ትምህርት ቤቶችን፣ ሆስፒታሎችን እና እንዲሁም የተፈናቀሉትን መልሶ ለማቋቋም ጥረት እናደርጋለን።
ኢትዮጵያውያን የዲያስፖራ አባላት ሀገራቸውን ለመርዳት በገንዘብና በቁስ ከሚያደርጉት ድጋፍ በተጓዳኝ የኢትዮጵያን ጥቅም ሊጎዱ ከሚችሉ ከአሜሪካንም ሆነ ከምዕራባውያን ከሚሰነዘሩ ጫናዎች የኢትዮጵያን ትክክለኛ ገጽታ ለተወካዮቻቸው በማሳወቅ የሚያደርጉትን ተሳትፎ አጠናክረው እንዲቀጥሉ አሳስበዋል። አምባሳደር ፍጹም አረጋ።
በኮንግረስ ደረጃ አሁንም HR 6600 የሚባል የኢትዮጵያን ሉዓላዊነት የሚጋፋ፣ ለኢትዮጵያ ጥቅም የማይሰጥ ሕግ የተረቀቀ ስለሆነ ይህን ሕግ ትክክል እንዳልሆነ ባገኛችሁት አጋጣሚ ሁሉ በምትኖሩበት አካባቢ ላሉ የኮንግረስ ተመራጮች ማሳሰቢያ በመላክ ከዚህ ድርጊታቸው እንዲቆጠቡ፣ የኢትዮጵያን ሉዓላዊነት እንዲያከብሩ፣ በወንድማማችነት ከ120 ዓመት በላይ ያለን ግንኙነት አጠናክረው እንዲደግፉ፣ ይህንን እኛ ልናደርገው የማንችለውን ነገር እናንተ ደግሞ ከጎናችን ሆናችሁ እንድትደግፉን በዚህ አጋጣሚ ጥሪ አቀርባለሁ።